እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዐቢይ ጾም በሰላምና በጤና አደረሳችሁ። እንደምን ሰነበታችሁ? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በሰው ልጅ ሕይወት ወሳኝ ስልጣን ያለው እንጀራ ብቻ ሳይሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክትን አስተላለፉ። ቅዱስነታቸው ይህን መልእክት ያስተላለፉት የዐቢይ ጾም የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። ሰናይት ባንተ ተጨማሪ አላት።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጾመ ኢየሱስን መግባት አስመልክቶ ለመላ ኦርቶዶክሳውያን መልእክት አስተላልፈዋል። ባስተላለፉት አባታዊ መመሪያና መልእክት ላይ እንደገለጹት ኢየሱስ ክርስቶስ ዲያብሎስን ድል የነሳው በዱላና በመሳሪያ አይደለም፣ በመንፈስ ልዕልና እንጂ ያሉ ሲሆን እኛ ተከታዮቹን በተግባር ያሳየንን ልንፈጽም ይገባል ብለዋል።
በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል። ከዚህም ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ልዕልና እንጂ በዱላም በከቢድ መሳሪያም አይደለም አለመሆኑንም የድርጊቱ ሂደት በግልጽ ያመለክታል። እንግዲያውስ እኛም ዲያብሎስን የምናሸንፈው በዚህ የመንፈስ ልዕልና ነው ማለት ነው።
የጾማችን ዓላማ ዲያብሎስን ድል መንሳት ነው ያሉት ቅዱስነታቸው ለዚህም የመልካም ሕሊና ልዕልና እንደሚያስፈልግ ገልጸዋል።
የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ጾመ ኢየሱስ እያልን በየዓመቱ የምንጾመው የታላቁ ጾማችን ዓላማም ዲያብሎስን ድል ለመንሳት ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው። ሰውነታችን በመብልና በመጠጥ ሲደነድን መልካም ሕሊና በውስጣችን አቅም ያጥረዋል። መልካም ሕሊና ሲያጥረን ዲያብሎስ ዘው ብሎ ይገባና ወደ ክፉ ሕሊና በዛም ወደ ግብረ ኃጢአት ይወስደናል። በዚህ ጊዜ እኛ ተሸናፊዎች፣ እሱ አሸናፊ ይሆናል ማለት ነው። በአንጻሩ ደግሞ ሰውነታችንን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛሉ። እነሱ ጎለበቱ ማለት ዲያብሎስ መግቢያ አጣ ማለት ነው። እሱ ካልገባ ግብረ ኃጢአት አንፈጽምም። በዚህ ጊዜ ዲያብሎስ ተሸናፊ፣ እኛ አሸናፊዎች እንሆናለን። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስንና ግብረ ኃጢአትን ለማሸነፍ ነው።
በመጨረሻም ቅዱስነታቸው ከመልካም ሕሊና የመነጨ መልካም ስራ ማከናወን ግድ ይላል በማለት በጾም ወቅት ልንተገብራቸው የሚገቡ ናቸው ያሏቸውን ተግባራት አብራርተዋል።
በወርሃ ጾም ከመልካም ሕሊና የመነጨው መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት ከዛም ከቃሉ ተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትሕ ያጡትን ፍትህ እንዲያገኙ ልናደርግ፣ ለንዑሳን የህብረተሰብ ክፍሎች የተለየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል እንድናረጋግጥ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራ እና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾምን ከጾምን ጾማችን ግቡን መትቷል፣ ዲያብሎስም ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል። በመጨረሻም ወርሃ ጾሙን የተራበውን በመመገብ፣ የተራቆቱትን በማልበስ፣ በኃላፊነት ያለን የበላይ የህብረተሰቡ መሪዎች ፍትህንና እኩልነትን በማስፈን ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾምን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን።
ብፁዕ አባታችን አቡነ ጢሞቴዎስ በሽንሽቾ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሐዋርያዊ ጉዞ አደረጉ። ሰላም አምባዬ ተጨማሪ አላት።
የካቲት 15 ቀን 2017 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዳውሮ ኮንታና የከምባታ ሀለባ ጠምባሮ አህጉረ ስብከት ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ጢሞቴዎስ በከምባታ ዞን በቃጫ ቢራ ወረዳ ቤተ ክህነት በሽንሽቾ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሐዋርያዊ ጉዞ አድርገዋል። በዕለቱም የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ኃይል ቆሞስ አባ ሚካኤል ታደሰ፣ የሽንሽቾ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ዋና አስተዳዳሪ ሊቀ ትጉሃን ወንድማገኝ አቡሴና ሌሎች ሊቃውንተ ቤተ ክርስቲያን፣ የደብሩ ሰበካ ኮሚቴ አባላትና ከውጭ ሀገር የመጡ እንግዶች ተገኝተዋል። ብፁዕ አቡነ ጢሞቴዎስ ወደ ሽንሽቾ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ተጉዘው እስካሁን የተሰሩ የልማት ስራዎችና መንፈሳዊ ተግባራትን በስፋት ቃኝተዋል። በጉብኝቱም በውጭ ሀገር ሆኖ ቤተ ክርስቲያኒቱ በብዙ ሲረዱና ሲያግዙ የቆዩ የቤተ ክርስቲያን ልጆች ህንጻ ቤተ ክርስቲያኑን ለመጎብኘት ከብፁዕነታቸው ጋር ተገኝተዋል። እንዲሁም የደብሩ አስተዳዳሪ ሊቀ ትጉሃን ወንድማገኝ አቦሴ ስለ ቤተ ክርስቲያኒቱ አመሰራረትና የእስካሁን ጉዞ በስፋት ከገለጹ በኋላ ቀጣይ የታቀዱ እቅዶችን አሳውቀዋል። የደብሩ ሰበካ ጉባኤ ለብፁዕ አቡነ ጢሞቴዎስ፣ ለሀገረ ስብከቱ ዋና ስራ አስኪያጅና ከውጭ ሀገር ለመጡ እንግዶች ስጦታ አበርክተዋል። ህንጻ ቤተ ክርስቲያኑ የፍቅር፣ የአንድነት፣ የአብሮነትና የመተሳሰብ ውጤት ነው። በቁጥር ትንሽ ብትሆኑም ብዙ ስራዎችን ሰርታችኋልና ጥቂት ሆነው ዓለም ላይ ብዙ ብርሃን ባበሩ ሐዋርያት ትመሰላላችሁ ሲሉ ተናግረዋል። ብፁዕነታቸው አያይዞም የቤተ ክርስቲያኒቱ ብቻ ሳይሆን በአካባቢው የሚገኙ የሁሉንም ቤተ እምነት ተከታዮች በማመስገን እስካሁን ድረስ ላደረጉት አስተዋጽኦ ላቅ ያለ ምስጋናቸውን አቅርበዋል። እንዲሁም እስካሁን ከተሰሩ ስራዎች ይልቅ ከፍተኛ የልማትና ሰው ተኮር ስራዎች ህንጻ ስላሴ ላይ በትኩረት መሰራት እንዳለበት በመግለጽ በቤተ ክርስቲያኒቱ ውስጥ የሚሰሩ የትኛውም አይነት ስራዎች ያለ ስንፍና መሰራት እንዳለባቸውም አባታዊ መመሪያ ሰጥተዋል። በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ መርሃ ግብሩ ተጠናቋል። መረጃው የዳውሮ ብዙሃን መገናኛ ነው።
በሰሜን አሜሪካ በዋሽንግተን ዲሲ ሀገረ ስብከት የመንበረ ጵጵስና ህንፃ ተገዛ። ለዝርዝሩ መምህር ጌታቸው በቀለ።
በሰሜን አሜሪካ በዋሽንግተን ዲሲ ሀገረ ስብከት መንበረ ጵጵስና ህንፃ ተገዛ። ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ እንደተናገሩት የመንበረ ጵጵስናውን ህንፃ ለመግዛት በካህናትና ምዕመናን ትብብር የተገዛ መሆኑን ገልጸው ህንፃው የተገዛውም በሀገረ ስብከቱ ስም መሆኑን አስረድተዋል።
ይህን ቤት ማለትም መንበረ ጵጵስና የተገዛው በሀገረ ስብከቱ ስም ነው። ባለቤት ሀገረ ስብከቱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ባለቤቷ። አንዳንድ ሰዎች በመረዳትም ባለመረዳትም ቤቱ የማን ነው፣ በግለሰብ ስም ነው የተገዛው፣ እንዲህ የሚሉ ጥርጣሬዎች አሉ። ለምን ተጠራጠራችሁ አንልም። መጠርጠር መልካም ነው። እውነቱን ደግሞ ማወቅ ጥሩ ነው። በእርግጥ የምንኖርበት አገር እንዲህና ይህን የመሳሰሉ ነገሮች public ናቸው፣ ግልጽ ናቸው። ማንም ሰው የዚህን ቤት አድራሻ አስገብቶ ጎግል ቢያደርግ ይሄ ቤት አይደለም ሀገረ ስብከቱ ትላንትና የገዛው፣ ከተመሰረተበት ጊዜ ጀምሮ እነማን እንደገዙት፣ ማን ከማን እንደተረከበ በሙሉ ፋይል ማየት ይቻላል። እና አሜሪካ ለዚህ ግልጽና ምቹ ሀገር ስለሆነ ምስጢር የለም። ስለዚህ እግዚአብሔር ፈቅዶ በዳዮሲሱ ስም ነው የተገዛው። ያም process ኡ አልቆ የባለቤትነት፣ የዋሽንግተን ዲሲና አካባቢ ሀገረ ስብከት ባለቤትነት፣ በሀገራችን ካርታ እንደምንለው deed ኡ ከሚመለከተው የመንግስት አካል ተሰርቶ ተሰጥቶን ተረክበናል። በዚህም ደስ ብሎናል።
ብፁዕነታቸው አክለውም የህንፃው ግዢ 480 ሺህ ዶላር የወጣ ሲሆን ምንም ዕዳ የሌለበት፣ የሁሉም አሻራ ያረፈበት መሆኑን ገልጸው አስተዋጽኦ ላደረጉ አካላት ሁሉ ምስጋናቸውን አቅርበዋል።
ቤቱ የተገዛው በ470 ሺህ ዶላር ሲሆን በጠቅላላ 485 ሺህ ወጪ ተደርጎበታል። ማለትም የግዢውን ሂደት ሂሳብ አጠቃሎ ማለት ነው። ከነግዢ ሂሳቡ ጋራ ከወረቀት ስራዎቹ ጋራ በአንድነት 485 ሺህ ዶላር ተከፍሎበታል። የተገዛውም ዕዳ የለበትም፣ በ cash ነው የተገዛው። እግዚአብሔር ይስጥልን፣ እድሜ ለእናንተ፣ ሁሉ ነገር ተሳክቷል።
መረጃውን ያደረሰን የሀገረ ስብከቱ ጽሕፈት ቤት ነው።
በኖርዲክና በግሪክ ሀገረ ስብከት በኖርዌይ በርገን ከተማ አዲስ ህንፃ ቤተ ክርስቲያን ተገዝቶ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤልያስ ቡራኬ አገልግሎት መስጠት ጀመረ። መምህር ጌታቸው በቀለ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኖርዲክና ግሪክ ሀገረ ስብከት በኖርዌይ በርገን ከተማ የመንበረ ልዑል ቅዱስ ማርቆስ ህንፃ ቤተ ክርስቲያን ተገዝቶ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤልያስ ተባርኳል። ከየካቲት 8 እስከ 9 ቀን 2017 ዓ.ም በተካሄደው ስነ ስርዓት ላይ እንደተገለጸው ብፁዕነታቸው ባስተላለፉ መልእክት ቤተ ክርስቲያን በመግዛታችሁ የራሳችሁን አድራሻ አግኝታችኋል። በዚህም ልትመሰገኑ ይገባችኋል። ልጆቻችሁንም በሚገባ ሃይማኖታቸውን እንዲያውቁ ልታስተምሩ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል። የተገዛው ህንፃ ቤተ ክርስቲያን ምንም ዕዳ የሌለው መሆኑን የገለጹት የደብሩ አስተዳዳሪ መላከ ጽዮን አባ ሙሴ ለዚህ ግዢ የተባበሩትን አስተዋጽኦ ያደረጉትን ሁሉ አመስግነዋል። የበርገን መንበረ ልዑል ቅዱስ ሚካኤል ቤተ ክርስቲያን የተመሰረተው እንደ ኤውሮፓውያን አቆጣጠር በ2004 ሲሆን በኋላም እንደ ኤውሮፓውያን አቆጣጠር ከ2014 ጀምሮ በተጠናከረ መልኩ ቀጥሎ በደብሩ አስተዳዳሪ መላከ ጽዮን አባ ሙሴ አስተባባሪነት ዛሬ የተባረከው ህንፃ ቤተ ክርስቲያን ለመግዛት መቻሉን ሪፖርቱ ያስረዳል። በመጨረሻም ለህንፃ ቤተ ክርስቲያኑ ግዢ ከፍተኛ አስተዋጽኦ ላበረከቱት ምዕመናን የምስክር ወረቀትና ልዩ ልዩ ስጦታዎች ተበርክቶላቸዋል። በከፍተኛ ክትትል ለዚህ ውጤት ላበቁት ለደብሩ አስተዳዳሪም የአጥቢያው ምዕመናን ምስጋናቸውን አቅርበዋል።
የዋጋ ግሽበት እያስከተለ ያለውን የኑሮ ውድነት ለመቀነስ ኦርቶዶክሳውያን ከወትሮ በተሻለ ሊደጋገፉ ይገባል ተባለ። ለዝርዝሩ ያረካል አድማሱ።
የሀገራችን ምጣኔ ሀብት በብዙ ፈተናዎች ውስጥ የሚገኝ ስለመሆኑ መረጃዎች ያሳያሉ። ከፈተናዎቹ መካከል የዋጋ ንረቱ አንዱ ነው። የዋጋ ንረቱ የበርካቶች ዕለታዊ ኑሮ ውስጥ ፈተና ከሆነ ዋል አደር ብሏል። የኦርቶዶክሳውያን ጓዳም በዋጋ ንረቱ ሳቢያ መፈተኑ አልቀረም።
ምናልባትም ባለሀብት የሚባሉት ሰዎች ራሱ ከነበሩበት የኑሮ ሁኔታ ላይ አሁን ወደዚህ ሲመጣ በጣም እንደተፈተኑ እንሰማለን። ያ ማለት እንደ ሀገር ያለው ነገር ልክ አይደለም ማለት ነው። በተለይ በተለይ 3 ዓመት 4 ዓመት ያለው ነገር እጅግ በጣም ከባድ ነው። በጣም ተለዋዋጭ የሆነ ነገር ነው ማለት ለመተንበይ ራሱ የማይቻል ማለት ነው። ሰው ለመገመት በሚያስቸግረው ደረጃ የዋጋ ንረት የኑሮ ውድነት ከባድ ሆኖበታል ማለት ነው። ስለዚህ እኛ ኦርቶዶክሳውያንም በዚሁ ሀገር ላይ ለተፈጠሩ ነገር በቀጥታ ተጎጂዎች ነን።
እንደ ሀገር የምጣኔ ሀብቱ ፈተና ሆኖ ለዘለቀው የዋጋ ንረት ዘላቂ መፍትሄ እስኪሰጠው ድረስ ኦርቶዶክሳውያን እርስ በእርሳቸው ከወትሮ በተሻለ በመደጋገፍ የዋጋ ንረቱ ሊያስከትል የሚችለውን ጫና መቀነስ እንደሚገባቸው ተመላክቷል።
ስለ ችግር የምናወራበት ጊዜ አይደለም። ከበቂ በላይ የሆነ ችግር ስላየን መፍትሄው አእምሮ ላይ መስራት ነው። ምን ማለት ነው? ወንድሞች እርስ በራሳቸው መደጋገፍ እንዳለባቸው መጽሐፍ ቅዱስ በግልጽ ነው የሚያስቀምጥልን። እርስ በርስ አለመደጋገፍ ራሱን የቻለ ብዙ ችግሮች ስላሉት ማለት ነው። መደጋገፍ አለብን። ምንም እዚህ አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 8 ላይ ስታየው ስለ ወንድም ከልብ ሆነ አንድ ልብ ሆነን መስራት እንዳለብን በደንብ ያስቀምጣል። ያዕቆብ 5 ላይ ከወንድሙ ጋር በሚገባ በህብረት የማይሆን ሰው ወይም በፍቅር የማይሆን ሰው፣ በአንድነት የማይሆን ሰው እንደሚፈረድበት ይነግረናል። መዝሙረ ዳዊት ላይም እንደዚሁ ወንድሞች በህብረት ቢቀመጡ መልካም ነው እያለ የሚያስረዳን የትምህርት ክፍል አለ። ያ ማለት እርስ በራሳችን ልንተጋገዝ ሲገባ ልንጠላለፍ አይገባም። ይሄ ደግሞ በሚገባው መልኩ የሰው አእምሮ ላይ መሰራት ነው የመጀመሪያው ነገር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በኦርቶዶክሳዊ የኢኮኖሚ ተቋማት ውስጥ በንቃት መሳተፍ ብሎም ተቋማቱ እንዲጎለብቱ መስራት ደግሞ የዋጋ ንረቱ እያስከተለ ያለውን ጫና ለመቀነስ ሌላው መንገድ ነው ተብሏል። ከዚህ ባሻገር ኦርቶዶክሳውያን በገበያው ውስጥ ያላቸውን እንቅስቃሴም በውል ሊያጤኑት እንደሚገባ ነው የተጠቆመው።
በተወሰነ ደረጃ የተወሰኑ እንቅስቃሴዎች እዛም እዚህም ይታያሉ። እነሱ ግን ካለን የህዝብ ቁጥር አንጻር፣ ካለን በቆዳ ስፋት coverage አንጻር ምናምን ምንም ተሰርቷል ሊባል የሚችል አይደለም። እንደዚህ ስል ዜሮ ነው ምንም የለም ማለት አይደለም። በጣም ብዙ መልካም የሆኑ ወንድሞቻችን፣ ብዙ ሀብታም የሆኑ ወንድሞቻችን አሉ። በጣም ብዙ የሚተጋገዙ፣ እርስ በራሳቸው የሚተጋገዙ፣ even እኛንም የሚያግዙን አሉ። ይሄ እንዳለ ሆኖ ከቁጥራችንና ከ coverage ከቆዳ ስፋት፣ ከያዝነው ቆዳ ስፋት አንጻር ዝቅተኛ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንፈሳዊ አገልግሎቷ ባለፈ ምዕመኗ የኢኮኖሚ ንቃተ ሕሊናው ከፍ እንዲል ልትሰራ ይገባልም ተብሏል።
በየዓመቱ የካቲት 16 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም ቃል ኪዳን የተቀበለችበት በዓል በሱሉልታ ደብረ ሎዛ ቅድስት ኪዳነ ምሕረት ቤተ ክርስቲያን በድምቀት ተከበረ። ለዝርዝሩ ብርሃኑ ደጀኔ።
ለወገኖችሽ የኃጢአት ይቅርታ ታሰጪ ዘንድ፣ ዘላለማዊ ሕይወትንም ለሚወርሱ ሁሉ መሸጋገሪያ ድልድይ ትሆኚ ዘንድ ከአብ ከወልድ ከመንፈስ ቅዱስ ሥልጣን አግኝተሻል ብሎ ቅዱስ ያሬድ የተቀኘላት እናታችን ቅድስት ድንግል ማርያም ከልጇ ከወዳጇ የምሕረት ቃል ኪዳን የተቀበለችበት የመታሰቢያ በዓል የካቲት 16 ቀን 2017 ዓ.ም በሱሉልታ ደብረ ሎዛ ቅድስት ኪዳነ ምሕረት ቤተ ክርስቲያን ከክፍለ ከተማ ቤተ ክህነት የመጡ እንግዶችን ጨምሮ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላትና ምዕመናን በተገኙበት በልዩ ልዩ መንፈሳዊ ክንውኖች በድምቀት ተከብሮ ውሏል። ዕለቱን በተመለከተ የደብሩ አስተዳዳሪ መላከ ሰላም ተከስተ ብርሃን ማሙዬ እንዲህ ብለዋል።
እሺ፣ መልካም። በዓሉ በሚገባ ነው የከበረው። ከጠበቅነው በላይ ነው ያገኘነው። ያው እንግዲህ እግዚአብሔር የመረጠው ቀን ለእናቱ ለድንግል ማርያም ቃል ኪዳን የገባበት ቀን ስለሆነ በጣም ይሄንን ታሳቢ በማድረግ ብዙ ባለሀብቶችንና ብዙ እንግዶችን ጠርተን ነበረ። መጥተውልናል። የተጀመረውን ህንፃ አይተውልን በዓሉ ከምንጠብቀው በላይ በደመቀ ሁኔታ ከብሮልናል። በጣም ደስ በሚል ሁኔታ ነው ክብረ በዓሉ የከበረ።
በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅትን በማመስገንና የሎዛ በረከት በሚል የተላለፈው ልዩ ፕሮግራም የደብሩ እንቅስቃሴ ላይ ለውጥ ማምጣቱን በመግለጽ በጎ አድራጊያን የገንዘብና የቁሳቁስ እርዳታቸውን እንዲቀጥሉ ጥሪ አስተላልፈዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ትልቅ ስራ ነው ያደረገልን። በእውነት ለዓለም እይታ ገብቶልናል። በዛ በተለቀቀው በብዙ በውጩም ዓለም በዚህም ዓለም እያዩ ገቢ በጣም እየገባ ነው። እግዚአብሔር ይመስገን። በጣም በዚህ ደስተኞች ነንና ምስጋናችን ከፍ ያለ ነው። በጣም ትልቅ ከፍታ አስተዋጽኦ አድርጎልናል። ለዓለም እይታ ገብቶልናል። እንግዲህ የቤተክርስቲያን ልጆች ያዩት ሁሉ ጠቅላላ በጣም በደስታ ነው ያለውን ነገር በአቅማቸው ሁሉም እየረዱ ነው። ወደፊትም እንረዳለን ብለዋል። ለዓለም እይታ እኛም የፈለግነው ለዓለም እይታ ውስጥ እንዲገባልን ነበረ። ስለዚህ እይታ ውስጥ ገብቶልናል። በጣም ደስ በሚል ሁኔታ ነው እየታየ ያለው አለን።
የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ እናመሰግናለን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የጾም ወቅት ይሁንልን ይሁንላችሁ።